ሰበር፣ የህፃን ሄቨን ጉዳይ አነጋጋሪ ሆነም። ህፃን ሄቨን አልተደፈረችም ብላ ደግሞ የደፋሪው ሚስት ተነስታለች።
ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም። ልጅቱ ወድቃ ነው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ፣ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛን ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ የዥዋዥዌ መጫወቻ ስካርፓን ማለት ነው እዚሽ ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የነና በቂ ማለት ነው።
ሞጣ እጅግ አጸያፊ ንግግር እየተናገረ ነው። ሁላችሁም በአስቸኳይ ይህን ሰው ተቃውሙ።
ይሄ ነው ዋናው። እንግዲህ እዚህ ጋር ነው የሽንት አካል ክፍል የማህፀንና የፊንጢጣ ምርመራ ውጤት እዚህ ላይ አስየለም። ለዚህ ነው ተደፈረ አማቷ አክስቷ ተነፋ ያልኩ ስለማውቅ ነው። አማራ ላይ በምንም ታምር ባህር ዳር ተደፍሯል ተደፍሯል እያላችሁ ስትጽፉ አማራ እንደማይደፍር ስለማውቅ ነው። ግን ማን ይደፈር ማን አላውቅም ነበር። ማን ይሙት ማን አላውቅም ነበር። ከዚያ በኋላ ግን ይቅርታ ብያለሁ፣ እንደ ሰው አዝኛለሁ። ታዲያ ሞጣ ይገደል የምትለኝ ሞጣ ይከሰስ ምን አድርግ ነው? ምን አደረጉ? አለች በህይወት፣ በፎቶ የምታዋት ልጅ በህይወት አለች። እኔ አመጣታለሁ። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል። ፋኖ አስሮታል። ይህን ታውቃላችሁ? ፋኖ አስሮታል። እንዴት ይህን ፎቶ ሰጠ ሲባል ገንዘብ ከፍለው ነው ያለ።
የዛሬ ቪዲዮአችን ሙሉ በሙሉ እዚህ ላይ ትኩረት ያደረገ በመሆኑ እባካችሁ ሁላችሁም like በማድረግ ሐሳብ በመስጠት እንድትጀምሩልን በትህትና ጠየቅናችሁ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና ምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ልጇ ባወደሳት የምስጋና መጠን የተመሰገነች ትሁን። ድንግል ማርያም ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወደዳችሁ ቤተሰቦች የያሮስ ሚዲያ ተከታታዮቻችን እንደምን አላችሁ? እንዴት አደራችሁ? እንዴት ዋላችሁ? ለማለት እንወዳለን። እንግዲህ ዛሬ በነጠላም አይደለም ወደ እናንተ የመጣ ነው። ምክንያቱም ሰበር የሆነ ሌላ ወቅታዊ መረጃ በእጃችን ስለገባ ነው። ይህ ሰበር መረጃ ደግሞ እኛ እንግዲህ በአምስት ተከታታይ 4-5 ቀናት ከምንም አይነት ነገር ርቀን ስለነበረ ምንም አይነት information ለእናንተ አላቀረብንም። በዚህ መካከል እንግዲህ የተፈጠሩ ነገሮች ነበሩ። የመጨረሻ ቪዲዮአችን አድርገን የነበረው ፍትህ ለሄቨን የሚል ነበረ። ከዛ በኋላ እንግዲህ ምንም አልሰራንም። በጣም በርካታ የሆኑ ድምጾች፣ በርካታ የሆኑ የተቃውሞ መልእክቶች በሄቨን ጉዳይ ላይ በመላው ዓለም ተስተጋብቷል። እጅግ ደስ የሚያሰኙ ነገሮችንም ተመልክተናል። በተለይም ከክብርት ከንቲባ ከክብርት አዳነች አቤቤ ጨምሮ የተለያዩ ሰዎችም ለሄቨን እናት በጎ ነገሮችን ሲያደርጉ ተመልክተናል። ይህም እጅግ ደስ የሚያሰኝ ሆኗል። ሌላው በመላው ዓለም በተለያዩ ቋንቋዎች ተተርጉሞ ፍትህ የሚል ነገር የህፃናት መደፈር ይቁም፣ አስገድዶ መድፈር ይቁም፣ ፍትህ እንዳይዛባ የሚሉ ተደጋጋሚ መልእክቶች ሲሰሙ ተመልክተናል። እኛም ያንን እንግዲህ ከመጣን በኋላ ልንታዘብ ችለናል። ዛሬ ታዲያ እንደ ከዚህ ቀደሙ የተለያዩ ቪዲዮችን እያመጣን ኦርቶዶክሳዊ ነገሮችን እያመጣን የምንማማርበትን ነገር አይደለም ያመጣን። ሙሉ በሙሉ ይህ መረጃ ህፃን ሄቨንን የተመለከተ መረጃ ነው። ከሁሉ በቅድሚያ የምንለምናችሁ እንደው ከመቀመጫችን ተነስተን ይህ መረጃ like አድርጎ ቢያንስ ከ1000 በላይ like ኦች እንዲኖሩት ሀሳብ ደግሞ እጅግ ከ100 በላይ ሀሳቦችን ብታስቀምጡልን በጣም መረጃ ለመላው ዓለም ይዳረሳል። በምታውቁት ሁሉ ቋንቋ ደግሞ እንድታጋሩልን በትህትና እንጠይቃለን። አሁን የተሰማው መረጃ ምንድን ነው? የህፃን ሄቨን እንደተደፈረች እንግዲህ እህትየዋ እናትየዋ በቀርባ በተደጋጋሚነት ማሰማቷ ይታወሳል። በኢዮሃ የዩቲዩብ ቻናል ላይ ከአንድም ሁለት ጊዜ ፍትህ ፈልጋለሁ ብላ አስደምጣ ነበረ። ማህበራዊ ሚዲያ በጣም በርካቶች እንደተቀባበሉት እናውቃለን። አሁን ደግሞ የደረሰን ማታ ላይ የመጣ መረጃ ነው። ምንድነው እሱ? የህፃን ሄቨን የደፈረው የሱ ሚስት የሆነች ደግሞ ህፃን ሄቨን አልተደፈረችም፣ እኔም ፍትህ ፈልጋለሁ ብላ ተነስታለች። ይህ ነው እንግዲህ ጉዳዩን አነጋጋሪ የሆነው። በዚህ ልክ መረጃው ተዳርሶ ለመላው ዓለም ከተስተጋባ በኋላ ህፃን ሄቨን አልተደፈረችም ብላ በድፍረት ቀርባለች። እሱንም ቪዲዮ እናስደምጣለን። ሌላው ሞጣ የተባለው በቲክቶክ የምናውቀው በአንዳንድ በጣም ልቅ የሆኑ ንግግሮችን መናገር ጀምሯል። ከብሔር ጋርም በማገናኘት አልተደፈረችም የሚሉ ነገሮችንም በማምጣት እጅግ እጅግ አጸያፊ ነገሮችን የተናገረ ይገኛል። ስለዚህ እነዚህን ቪዲዮዎች ነው የምናስደምጣችሁ። አስቀድሞ የነበሩ የተቃውሞ መልእክቶች ሲሰሙ የነበሩትን የእናትየዋን መረጃዎች እናስደምጣችኋለን። ከዛ የሄቨን እናት አልተደፈረችም ብላ የተናገረችውን ቪዲዮ የምናሳያችሁ ነው የሚሆነው። ከዛ ደግሞ የሞጣንን መሀል ላይ እናሳያችኋለን። ሙሉ በሙሉ እዚህ ላይ ቪዲዮን ትኩረት ያደረገ ስለሆነ በትህትና የምንጠይቃችሁ አሁንም ይህ መረጃ መዳረስ አለበት። ሰበር አስቸኳይ መረጃ ነው። ምክንያቱም እውነት መጋለጥ አለበት፣ ፍትህ ደግሞ ህፃኗ ማግኘት አለባት እና ይህች ምንም ምን ማታቅ የ7 ዓመት ህፃን በሚያሳዝን ሁኔታ እንዲህ ባለ መልኩ ተደፍራ ተመልክተናታል። አሁን ደግሞ አዲስ አጀንዳ አዲስ መንገድ ይዘው የመጡ ያሉትና ያንን ደግሞ አደብ መግዛት ስላለባቸው እኛም እንዳንድ የሚዲያ ተቋም ይህንን መረጃ ማድረስ ስላለብን ይህ ሰብአዊ ግዴታችን ነው። ግዴታ ኦርቶዶክስ መሆን አይጠበቅባችሁም፣ ኢትዮጵያዊ መሆንም አይጠበቅባችሁም። ሰብአዊነት የሚገዳችሁ ልጆች ያላችሁ ከሆናችሁ በአስቸኳይ ይህንን መረጃ አዳርሱ። ሙሉ በሙሉ ቪዲዮን እዛ ላይ ነው የምናደርገው። እኛ ምንም የምንናገረው ነገር አይኖርም። ቀጥታ ወደ ቪዲዮዎቹ እናመራለን።
ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ወይስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርምህ አሁን ፎቶ ላይ የምታየውና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹህ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም፣ ተከራይ ያልሆነ ሰው የለም። ሳይሰራ ይኖር እንዴት ተብሎ በዚህ ኑሮ ውድነት ጠዋት 2 ሰዓት ወጥቼ ነው፣ 3 ሰዓት ነው ሬሳ ይመጣልኝ። ልጄ ግድያ ብቻ አይደለም የተፈጸመባት፣ ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን ባሸዋ ሞላ። ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ ስንት ማስፈራሪያ እየደረሰብኝ።
ይሄ ሰውዬ ከደፈራት በኋላ የገንዛ ልጆቹን ነው ከማህፀኗ የፈሰሰውን ደም ሲያስጠርጋቸው የነበረው። ምን አይነት ዘመን ላይ ነው የደረስነው? ከዚች እናት ጎን መቆም አለብን። ይሄ ነገር መረሳሳት የለበትም። ብቻዋን እየተሰቃየች ነው። ጭራሽ ሊፈታ ነው እየተባለ ነው። ይሄ ሰውዬ የተፈታ ቀን እች እናት እመኑኝ ትሞታለች። ሁላችንም የሚዲያ ሰዎች ተባብረን ከዚች እናት ጎን መቆም አለብን። Share፣ copy link፣ repost እያደረጋችሁ ለሚመለከተው አካል መድረስ አለበት። ፍትህ ለሄቨን።
ከዚህ ድምጽ በኋላ ዓለም በሙሉ እያስተጋባው ይገኛል ጉዳዩን ያሉ።
ሄቨን ለደረሰው ሞት ልቤ ነካል። በጣም አዝኛለሁ። የኢትዮጵያ ወንዶች ዝም አትበሉ። ፍትህ ለሄቨን። ሰውየው ይሙት።
ያው እንግዲህ በተጎላደፈ አማርኛም ቢሆን ለዚች ህፃን ድምጽ ሆኗል።
Assalamu alaikum. Heaven. He was 7 years old.
እንግዲህ ብዙዎቹ ለህፃን ሄቨን ፍትህ እየጠየቁ ይገኛሉ። ከኢትዮጵያ ውጭ ያሉ ዜጎች ማለት ነው።
لك انتو بلا قلب، انتو بلا ضمير، انتو بلا احساس. لك انتو شعب جاهل، انتو شعب لازم ينضرب لحتى يفهم.
የእነዚህ ሰዎች እንቅስቃሴ አሁን የተወሰነ ለውጥ ያመጣል ብዬ አስባለሁ።
All Eyes on Heaven, the story of Heaven, a 7-year-old Ethiopian girl who was brutally raped and killed, has broken the hearts of many.
ብቻ ምን አለፋችሁ የዓለም ሚዲያዎች አሁን እየተነጋገሩበት ይገኛል።
የስቅላት ህግ ያስፈልጋል እኮ እዚህ ሀገር።
በአደባባይ መሰቀልን ያስፈልጋል። እዚህ ሀገር ዘረኝነት ጥንብናት እስከዚህ ድረስ የረከሰ ነው። በሞት የሚቀጣ ሕግ ሀገሪቱ ሊኖራት ይገባል። የተፈጥሮዋ እድገት በቅጡ ማሰብ የማትችል ሕፃንን የደፈረ አንድ ጉብል 6 ዓመት ታስሮ ስፖርት ሲሰራ ከርሞ ይወጣል እስር ቤት። ይገርማል።
ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ፣ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛን ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጣ ግቢና እይልኝ። እች ልጅ ምንድነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም። እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቀብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉ። ሴቶችንም እንዳለ እንትን ነበረች፣ እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች። ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንሉ።
እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠይቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የነና በቄ ማለት ነው። ሻወር ቤቱንና የና በቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም።
ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው፣ ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆኖ እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው፣ አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪ ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች፣ ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን፣ ያንን ሻርፕ እንዳንጠለጠለች ወደ እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛን ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽይልኝ እባክሽ ስለ እግዚአብሔር። የተከሳሽ ጌትነት ባየ ሚስት ነኝ። ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው።
እያልሽኛለሽ። ማን ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ እኔም ሁለት
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸውን ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራቸው። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታላ በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳላረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግበት ነው። ይህን እንዳትረሱ።
አለች በህይወት፣ በፎቶ የምታዋት ልጅ በህይወት አለች። እኔ አመጣታለሁ። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል። ፋኖ አስሮታል። ይህን ታውቃላችሁ? ፋኖ አስሮታል። እንዴት ይህን ፎቶ ሰጠ ሲባል ገንዘብ ከፍለው ነው ያለ። ሪፖርት እናርግ ምን የሚሉ ይሄ እውነት እንዳይወጣ ነው። አማራ ደፋሪ አይደለም። ሰውየው አልደፈራትም። የታሰረው ነፃ ነው። የእህቷ ባል ነው። ልጁን አይደፍርም። ያሳደጋት ናት እኮ አይገርማችሁ? ያሳደጋትን ህፃን አይደፍርም። አማራ ደግሞ በዚህ ደረጃ የ8 ዓመት ህፃን አይደፍርም። እድሜዋን እኮ አያውቁም። 7 ዓመት ናት እያሉ የሚጮሁ፣ እድሜዋ ግን 8 ዓመት ነው ይላል ፎረንሲክ ምርመራ ከነ ልደት ካርዶ አስቀምጦታል። በጀርባዋ ከታች በኩል እያንዳንዳቸው ርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ተመልከቱ ይገኛሉ። እንዲሁም እዚያው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንሽ የሆኑ የቆዳ ጭረቶች ይገኛሉ። ያ ማለት ሲያንቋት ማለት ነው። በጥፍራቸው የያዟት ማለት ነው። ይሄ ነው ዋናው። እንግዲህ እዚህ ጋር ነው የሽንት አካል ክፍል የማህፀንና የፊንጢጣ ምርመራ ውጤት እዚህ ላይ አስተውሉ። እንግዲህ ጭገር ዲቭ ጤነኛ ነው። ተመልከቱ እንግዲህ ጭገር ወይም ዲቭ ጤነኛ ነው። ትልቁና ትንሹ ከናፍረምስ ጤነኛ ናቸው። ከናፍረምስ ማለት በአማርኛው ይሄ የሰለጠነ ቋንቋ ነው ያለን። በጣም የሚገርም ነው። ከናፍረምስ ማለት የብልት ከንፈር እንደማለት ነው። ሰላም ነው ነው ያለ። ክብረ ንጽህናዋ ዙሪያውን ቀልቷል። እንዲሁም በክብረ ንጽህናዋ ተከቦ የሚገኘው የብልቷ ቀዳዳ ወይም ክፍተት ሰፍቶ ይገኛል። ነገር ግን ክብረ ንጽህናዋ መሰንጠቅ ወይም መገርሰስ አያሳይም። ነገር ግን ይሄ ማለት የመደፈር ጥቃት በጭራሽ የለም ማለት አይደለም። ምክንያቱም ሁሉም ግብረ ንጽህና በግብረ ስጋ ግንኙነት ሊሰነጠቅ አይችልም። አያችሁ፣ that means አልተደፈረችም እያለ ነው ዶክተሩ። በአካል እኮ ወስዶ አስክሬን እየመረመሩ ነው። ይሄንን አልፈው ነው እንግዲህ ተደፈረች የሚል ኦህዴድ እና ህወሓታውያን ይዘው ወጡ አማራን ለማዋረድ። የፊንጢጣ ምርመራ ሰፍቶ ይገኛል። ነገር ግን ከዚህ ውጭ ምንም አይነት ችግር አያሳይም። መስፋት እንጂ ምንም ነገር አያሳይም። ከብልቷና ከፊንጢጣዋ የተወሰዱ ናሙናዎች ውጤት ይልና የወንድ የዘር ፍሬ ንክኪ ወይም ፈሳሽ አያሳዩም። ተወስዷል፣ ናሙና ተወስዷል። የሚገርማቸው የለም ከወንድ ጋር ግንኙነት አላረገችም ይህች ህፃን ማለት ነው። ይድፋ አትበል አንተ ሌባ፣ የአማራ ጠላት። እኔ እኮ ፋኖ ነው የላከልኝ እኮ፣ ፋኖ ናቸው እኮ፣ የአማራ ጀግናው ፋኖ እኮ የላከው። ፋኖ የሴትን መደፈር ይቃወማል። በጥይት ነው የሚደፋ። ፋኖ ነው ይሄንን አስገድዶ ፎረንሲክ ምርመራ መትረጌስ ይዞ አውጣ ብሎ ምርመራውን ኮፒ አድርጎ ያወጣው ለእኔ ነው የተላከው። የአማራን ህዝብ ማዋረድ አይቻልም። የተደፈረ ህፃን የለም። ለዚህ ነው ተደፈረ አማቷ አክስቷ ተነፋ ያልኩ ስለማውቅ ነው። አማራ ላይ በምንም ታምር ባህር ዳር ተደፍሯል ተደፍሯል እያላችሁ ስትጽፉ አማራ እንደማይደፍር ስለማውቅ ነው። ግን ማን ይደፈር ማን አላውቅም ነበር። ማን ይሙት ማን አላውቅም ነበር። ከዚያ በኋላ ግን ይቅርታ ብያለሁ። እንደ ሰው አዝኛለሁ። ታዲያ ሞጣ ይገደል የምትለኝ ሞጣ ይከሰስ ምን አድርግ ነው? ምን አደረው? ከይቅርታ በላይ ምን አለ? ይቅርታ ባላረግስ ምን አባትክ ልታደርግ? ምን ልታደርግ? እስኪ ያን የኦሮሞን አምባሳደር አማራን አቃጥሎ ያለውን ክሰስ። እስኪ ቹቹ የሚባለውን ጎጃምን አቃጥሉ ግደሉ፣ ቡዳ ነው አረመኔ ነው ሰው ይበላል ያለውን ክሰሰው። እስኪ ዳልቻ የሚባለውን በአማራ ሞራ በአማራ ስጋ ሳሙና እንሰራለን እያለ ሽጉጥ ይዞ የሚንጎማለለውን ኦሮሞ ጥጋበኛ ኦሮሞ ክሰሰው እስኪ። አንተ ጅብ፣ የ social media አክራሪ፣ ከጉራጌ ወጣ ከትግሬ ወጣ ይሄን ያህል የምትሉ ኦህዴድ የሰጣችሁን ስራ ወይ ኮንዶሚኒየም
ለጨካኙ ለአረመኔው ለዲያብሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለህፃን ሄቨንና ለመሰሎቿ ህፃናትና ሴቶች ይሁን።
እንደተከታተልነው ነው እንግዲህ ሀሳብ አስተያየቶቻችሁ እንድታስቀምጡ በትህትና ነው የምንጠይቃችሁ። እኛ በሌላ ቪዲዮ እንግዲህ በአመሻሽ የምንመለስ ነው የሚሆነው። ሀገር ውስጥ ሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ ወንድሞች፣ እናት አባቶች፣ ህጻናት ሁላችሁም መረጃውን በአስቸኳይ አዳርሱ እንላለን። እኛ በአመሻሹ በቪዲዮ እስክንገናኝ ድረስ እንሰነባበታለን። ከዛ በፊት ግን እናስደምጣችሁ የምንወደው አዲሱን የዩቲዩብ channel subscribe ማድረጋችሁ እንዳይረሳ፣ ኦርቶዶክሳዊ መረጃዎችን የምታገኙበት ነው የሚሆነው። ተሰነባበትን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።